ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። የአማራ ክልል ፖሊስ ሕፃን ሄቨንን በተመለከተ የሚጠበቅብንን ተወጥተናል ሲል፣ የባህር ዳር ከተማ አስተዳደር ደግሞ የተበየነው ፍርድ አስተማሪነት ይጎለዋል አለ። ህወሓት አቶ ጌታቸው ረዳን አስወግዶ በምትካቸው አቶ አማኑኤል አሰፋን አስቀመጠ። መምህራን እየተራቡ ስለ ትምህርት ጥራት ማውራት አግባብ አይደለም ተባለ። ሕፃን ሄቨንን በተመለከተ የሚጠበቅብንን ተወጥተናል። የአማራ ክልል ፖሊስ ነው ዛሬ ባወጣው መግለጫ ይህንን ያለው። ከሰሞኑ በልዩ ልዩ ማህበራዊ ሚዲያ አማራጮች አዲስ ሆኖ ብዙዎችን ያሳዘነው የሕፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ለባህር ዳር ከተማ 8ኛ ፖሊስ ጣቢያ ከዓመት በፊት ሐምሌ 25 2015 ዓ.ም ከረፋዱ 4 ሰዓት ሪፖርት ከደረሰን ጀምሮ እስከ ፍርድ ቀን አብሮን የዘለቀ ጉዳይ ነው ያለው የክልሉ ፖሊስ፣ በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ ቆጠጢና አካባቢ የ7 ዓመት ከ8 ወር ታዳጊዋ ሕፃን ሄቨን ላይ የተፈጸመውን አሰቃቂ ድርጊትና ህልፈተ ሕይወት መርምሮ ለፍርድ ለማቅረብ ከፍትህ ነጣቂዎች ጋር ታግለን መረጃና ማስረጃ አሟልተን ለፍርድ አቅርበናል ብሏል። አክሎም በዚህ ሂደት ለሙያቸው ታምነው ለፍትህ መረጋገጥ የሚችሉትን ለፈጸሙ ፖሊሶቻችን ምስጋና እናቀርባለን። ጉዳዩ ብዙ ሂደቶችን አልፎ ውሳኔ ከተሰጠ በኋላም ልዩ ትኩረት በመስጠት ለሕዝብ ተደራሽ እንዲሆን በአማራ ፖሊስ ቴሌቪዥን ፕሮግራም በተደጋጋሚ እንዲተላለፍ ተደርጓል ካለ በኋላ ፕሮግራሙ የተላለፈበትን link አያይዟል። ቀጥሎም ከሰሞኑ የህፃኗን ጉዳይ ህብረተሰቡ ልዩ ትኩረት ሰጥቶ መከታተሉ የሚደነቅ ሆኖ አንዳንዶች በማወቅም ይሁን ባለማወቅ ተቋማችን ኃላፊነቱን እንዳልተወጣ ይልቁንም የችግሩ አካል አድርገው ለማቅረብ ሲሞክሩ ታዝበናል። ትችት ለጋራ መሻሻል ጠቃሚ ቢሆንም መርህ አልባ ሲሆን የተግባር እንቅፋት ይሆናል። እንደ ተቋም ለፍርድ የማቅረብ ተልዕኳችንን ተወጥተናል፣ ወደፊትም ተጠናክሮ ይቀጥላል ብሏል። ከህፃን ሄቨን በተጨማሪ በክልሉ በ2016 ዓ.ም በጀት ዓመት ከ92 በላይ አስገድዶ መድፈር ወንጀሎች ተፈጽመዋል። የቤት ውስጥ ጥቃቶች በቅርብ ሰውና ማስረጃዎችን ለማሰባሰብ አዳጋች በሆነበት አግባብ የሚፈጸም በመሆኑ ለፖሊስ የምርመራ ስራ አስቸጋሪ ነው። ስለሆነም ማህበረሰቡ የህፃን ሄቨን ጉዳይን በማህበራዊ ሚዲያ ትኩረት እንደሰጠ ሁሉ ነገ ለሌሎችም የወንጀል ድርጊቶች መረጃና ማስረጃ በመሆን ፍትህን በጋራ እንድናረጋግጥ እንጠይቃለን ሲል መግለጫውን አጠናቋል። በተያያዘ ዜና የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያም ዛሬ በድጋሚ መግለጫ አውጥቷል። የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ በታዳጊዋ ሄቨን አሰቃቂ ህልፈተ ህይወት የተሰማውን ጥልቅ ሐዘን አሁንም በድጋሚ ይገልጻል ካለ በኋላ ሐምሌ 25 2015 ዓ.ም በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ በ7 ዓመቷ ታዳጊ ህፃን ሄቨን ላይ በተፈጸመው አሰቃቂ ድርጊትና ህልፈተ ህይወት ከተማ አስተዳደሩ ከዚህ ቀደም በእጅጉ ማዘኑን ገልጾ የነበረ መሆኑ ይታወሳል። በህፃናት ላይ የሚፈጸምን ማንኛውንም ጥቃት መከላከል በዋነኝነት የመንግስት ኃላፊነት ሲሆን፣ በሌላ በኩል የሁሉም አካል ተመሳሳይ ድርሻ ያለው መሆኑን የገለጸው ከተማ አስተዳደሩ እንዲህ አይነት አስነዋሪና አሳፋሪ ድርጊት በከተማችን በመፈጸሙ በእጅጉ ዛሬም በድጋሚ እንዳሳዘነው ገልጿል። የባህር ዳር ከተማ ህዝብ ሰው ወዳድ፣ ሁሉን አክባሪ፣ ባህሉን ወጉንና ታሪኩን ጠባቂ አስተዋይ ጨዋ ህዝብ ነው። በዚህ እሴትና ባህል በተገነባ ማህበረሰብ ውስጥ የተፈጸመው ድርጊት በፍጹም ነውረኛና የከተማውን ህዝብ የማይገልጽ ሁሉም ሰው ሊያወግዘው የሚገባ ዘግናኝ ተግባር ነው ብሏል። ሁሉም እንደሚያስታውሰው ወንጀሉ እንደተፈጸመ የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ከሚመለከታቸው ተቋማት በዋነኝነትም ከፖሊስ፣ ከጤና ተቋም፣ ከፍትህ እንዲሁም ከተበዳይ ወገኖች ጋር በመቀናጀት ጉዳዩ በህግ እንዲያዝ በማድረግ ልዩ ትኩረትና ክትትል በማድረግ ድርጊቱን የፈጸመው ግለሰብ ተይዞ በ20/06/2016 ዓ.ም በከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ባህር ዳር ማረሚያ ቤት እንዲገባ ተደርጓል ካለ በኋላ በዚህ አጋጣሚ ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነጻነት የሚያከብር ቢሆንም ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን ከተማ አስተዳደሩ በጽኑ ያምናል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ ተደርጓል። ይህ እንደተጠበቀ ሆኖ በአሁኑ ወቅት ወንጀለኛው ይግባኝ የጠየቀ እንደሆነና ጉዳዩ ለጥቅምት 20 2017 ዓ.ም ፍርድ ቤቱ ቀጠሮ የሰጠ መሆኑን የከተማ አስተዳደሩ ያውቃል።
የፍርድ ቤቱን ነፃነት በጠበቀ መልኩ ከሕግ አኳያ የይግባኙን ሁኔታ በተመለከተ ከሚመለከታቸው አካላት ጋር በመሆን በትኩረት የምንከታተለውና ፍትህ እንዲረጋገጥ በጽናት የምንታገል እንደሆነ ለማረጋገጥ እንወዳለን ብሏል። ስለሆነም ከተማ አስተዳደሩ በልጃችን ሕፃን ሄቨን ለደረሰው ግፍ ፍትህ ሲጠይቅ ለጉዳዩ ለሰጠው ትኩረትና እያደረገ ላለው ትግል ለመላው የህብረተሰብ ክፍል ምስጋና እያቀረብን በቀጣይም ለፍትህ መረጋገጥ በምናደርገው ትግል ህብረተሰቡ ከጎናችን እንዳይለይ ጥሪያችንን እያቀረብን በቀጣይም የህፃናት ጉዳይ የሁላችንም ጉዳይ ስለሆነ በትብብር መስራት ይጠበቅብናል በማለት ደምድሟል። በሌላ ዜና በአስገድዶ መድፈር ወንጀል ህይወቷን ለተነጠቀችው ህፃን ሄቨን ፍትህ እንጠይቃለን ሲል እናት ፓርቲ ያወጣው መግለጫ ደግሞ የሚከተለው ነው። ፍትህ በሰው ልጅ ታሪክ ውስጥ የህጋዊነት፣ የእኩልነትና የሞራል ትክክለኛነት መርሆችን ያካተተ መሰረታዊ ጽንሰ ሀሳብ ነው። ግለሰቦች ከባህል፣ ሃይማኖትና ህግ ባፈነገጠ መንገድ አሰቃቂ ድርጊት ሲፈጽሙ በህግ አግባብ አስፈላጊውን ቅጣት ማግኘት አለባቸው። በመሰረቱ የፍትህ ግቡ ሰዎች በማህበራዊ ማዕቀፍ ውስጥ ህጋዊ አያያዝ እንዲያገኙ ማድረግ መሆኑ መዘንጋት የለበትም። ይህም የግለሰብ መብቶችን ማስጠበቅን፣ ፍትሐዊ የሀብት ክፍፍልንና የህግ ተቋማትን ትክክለኛ አሰራር ሁሉ ያጠቃልላል። ፍትህ ከሞራልና ስነ ምግባር ጋር በእጅጉ የተቆራኘ ጉዳይ ነው። በዘመናችን የሰዎች እኩልነት፣ የጾታ መድሎ እና የኢኮኖሚ ልዩነት ያሉ ማህበራዊ ጉዳዮችን ለመፍታት ፍትህ ቁልፍ ነገር ነው። ፍትህን መፈለግ ብዙውን ጊዜ የተሳሳቱ የኃይል አወቃቀሮችን መቃወምና ሁሉም ግለሰቦች በክብርና በፍትሐዊነት እንዲያዙ መጠየቅና መታገልን ያካትታል። በህፃን ሄቨን ላይ የተፈጸመው ድርጊት ሀገራችን አደገኛ በሆነ የአኗኗር ምዕራፍ ውስጥ እንደምትገኝ ያሳያል። በየቤቱ ፍትህ በማጣት የተቀመጡ እልፍ ሄቨኖች እንዳሉም ያረጋግጣል። ባህል፣ ሃይማኖትና ሞራል ያነወራቸው ድርጊቶች መፈጸማቸው የፍትህ አሰጣጥ ስርዓቱን ውድቀት ማሳያ ጭምር ናቸው። በህፃን ሄቨን ላይ የሆነውም ይኸው ነው። ከዚህ አንጻር የፍትህ ተቋማት ጉዳዩን ለመሸፋፈን የሄዱበት ርቀትም እጅግ በጣም አሳፋሪ ሆኖ አግኝተነዋል። ስለሆነም እንዲህ ያሉ እንደ ሀገር አንገት የሚያስደፉ በሴቶች ላይ የሚደርሱ አስነዋሪ ወንጀሎችን ለመከላከል ወላጆች ስለ ሴት ልጅ ክብር ለወንድ ልጆቻቸው እያስተማሩ የማሳደግ ግዴታ አለባቸው ብለን እናምናለን። የህግ ተቋማትም ፍትህን የማሰጠት ተግባራቸውን በአግባቡ መወጣት ይኖርባቸዋል። በህፃን ሄቨን ላይ የተፈጸመው አሰቃቂ ድርጊት አደባባይ የመውጣት ዕድል ያላገኙ፣ የታፈኑ እንዲሁም ያስገድዶ መደፈርና ጥቃት ሰለባ የሆኑ ብዙ ሺህ ህጻናት በሀገራችን እንደሚገኙ ማሳያ ነው። በመጨረሻም በጥልቅ ሐዘን ውስጥ የሚገኙ የህፃን ሄቨን ቤተሰቦችና በጥቃቱ ያዘኑ ኢትዮጵያውያን በሀገራቸው ተስፋ ያደርጉ ዘንድ ስለ እንቦቀቅላዋ ህፃን ሄቨን ፍትህ እንጠይቃለን ብሏል እናት ፓርቲ። ህወሓት አቶ ጌታቸው ረዳን አስወግዶ በምትካቸው አቶ አማኑኤል አሰፋን አስቀመጠ። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ሆነው በድጋሚ ተመረጡ። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ሆነው በድጋሚ ተመርጠዋል። አቶ አማኑኤል አሰፋ አቶ ጌታቸው ረዳን በመተካት የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። ህወሓት ሁለቱን የፓርቲውን ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀሌ ከተማ ሲያደርገው የነበረውን አወዛጋቢ ጠቅላላ ጉባኤ በዛሬው ዕለት ሲያጠናቅቅ ነው። በዛሬው የጉባኤው ውሎ 9 አባላት ያሉበት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫም ተከናውኗል። ፓርቲው ከ6 ዓመት በፊት ባከናወነው ጉባኤ ከመረጣቸው የስራ አስፈጻሚ ኮሚቴ አባላት ውስጥ በአሁኑ ምርጫ የተካተቱት ዶክተር ደብረጽዮን፣ ወይዘሮ ፈትለወርቅ እና ዶክተር አብርሃም ተከስተ ብቻ ናቸው። ከጠቅላላ ጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳና አቶ ጌታቸው አሰፋን ጨምሮ 6 የፖሊት ቢሮ አባላት በአዲስ ተመራጮች ተተክተዋል። የህወሓትን ስራ አስፈጻሚ ኮሚቴ ከተቀላቀሉት ውስጥ ያልተጠበቀውን ከፍተኛ ስልጣን ያገኙት ከሰሜን ኢትዮጵያው ጦርነት በፊት የትግራይ ክልል የፍትህ ቢሮ ኃላፊ የነበሩት አቶ አማኑኤል አሰፋ ናቸው። አቶ አማኑኤል በትግራይ ጊዜያዊ አስተዳደር የፕሬዝዳንት ጽሕፈት ቤት ኃላፊ ሆነው ሰርተዋል። አዲሱ ምክትል ሊቀመንበር ተቃውሞና ትችት ሲያስተናግድ የቆየው የህወሓት ጠቅላላ ጉባኤ ቃል አቀባይም ነበሩ። ዘገባው የኢትዮጵያ ኢንሳይደር ነው። በህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲል በአቶ ጌታቸው ረዳ የሚመራው ቡድን ማስታወቁ ይታወሳል። የትግራይ የጸጥታ ኃይሎች በህወሓት ውስጥ ያለውን የሀሳብ ልዩነት ወደ ጎን በመተው የክልሉን ህዝብ ደህንነትና ሰላም በገለልተኝነት እንዲያስከብሩም አቶ ጌታቸው ጥሪ አስተላልፈዋል። የደቡብ ኦሞ ዞን መምህራን መምህራን እየተራቡ ስለ ትምህርት ጥራት ማውራት አግባብ አይደለም አሉ። ከሰሞኑ በተደጋጋሚ በደረሰን የቅሬታ መልእክት በደቡብ ምዕራብ ኢትዮጵያ ክልል የደቡብ ኦሞ ዞን መምህራን ላለፉት 2 ወራት ደሞዝ እንዳልተከፈላቸው በመግለጽ በተለያዩ ፕሮግራሞች ውስጥ መሳተፍ እንዳልቻሉ ነግረውናል ያለው ይህንን ዘገባ የሰራው ቲክቫህ ኢትዮጵያ፣ መምህራኑ እንደሚሉት አሁን ላይ ከፊሉ በመንግስት አቅም ማሻሻያ ፕሮግራሞች፣ ግማሹ ደግሞ በራሱ ፍላጎት ወደ ተለያዩ ዩኒቨርሲቲዎች ቢያቀናም ደሞዝ አለመለቀቁን ተከትሎ ግን ችግር ላይ ወድቀዋል ብሏል። አሁን ላይ በገቡባቸው ዩኒቨርሲቲዎች ውስጥ ዓላማቸውን ካለማሳካታቸው ባለፈ ጥለዋቸው የመጡ ቤተሰቦቻቸው ረሃብ ላይ መውደቃቸውን ተከትሎ የሄዱበትን የትምህርትና ስልጠና ፕሮግራሞች ጥለው ለቀን ስራ መዳረጋቸውን ይገልጻሉ። ከዚህ በተጨማሪ በትራንስፖርት ችግር ምክንያት ብዙ መምህራን በሚያስተምሩበት አካባቢ ቢቀሩም በእንቅርት ላይ ጆሮ ደግፍ እንዲሉ ባሉበት አካባቢም የወባ ወረርሽኝ አስቸጋሪ ሆኖባቸዋል። ችግሩን የመንግስት አካላት ያውቁታል የሚሉት የጎሪጌሻ፣ የሚኒት ማጅና ቱም፣ የጎልዲያና ሻሻ እንዲሁም የጋጂትና ሱርማ ወረዳ ቅሬታ አቅራቢዎች መምህራን እየተራቡ ስለ ትምህርት ጥራት ማውራት አግባብ አይደለም ብለዋል። በጉዳዩ ላይ ከቀናት በፊት ያነጋገርናቸው የዞኑ ትምህርት መምሪያ ኃላፊ በበኩላቸው በዚህ ደረጃ ክፍያ ይዘገያል ብለን ባናስብም ችግሩ ካለ በቅርብ ይፈታል ብለዋል። ኃላፊው አክለውም ምናልባት ችግሩ የበጀት ከሆነ አሁን ላይ በየወረዳው ግብር እየተሰበሰበ በመሆኑ በተቻለ ፍጥነት ችግሩ ይፈታል በማለት የደሞዝ ችግሩ በቅርቡ እንደሚፈታ ገልጸውልናል ሲል ዘገባውን አጠናቋል። የነሐሴ 13 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።